አይኑ ዘርግብ ሊቀ መላእክት። መልአከ ኃይል የብርታት የሚተጋ ለምሕረት ለተገፉት ቀድሞ ደራሽ ሚካኤል ነው እንባን አባሽ፣ ሚካኤል ነው እንባን አባሽ። ልብሶ ዘመብረቅ አይኑ ዘርግብ ሊቀ መላእክት። ጠባቂ ቅርብ ወዳጄ ቤት ሆኗል ቤቴ ደጄ፣ አባቴ ነህ ያሳደግከኝ በመንገዴ የመራህ፣ በመንገዴ የመራህ። ልብሶ ዘመብረቅ አይኑ ዘርግብ ሊቀ መላእክት። ለሰው ልጆች የምትራራ ለጸላኢ የምታስፈራ በእርሱ ምክር ለሚሄዱ ዛሬም ድረስ ለትውልዱ፣ ዛሬም ድረስ ለትውልዱ። ልብሶ ዘመብረቅ ዘመብረቅ አይኑ ዘርግብ ሊቀ መላእክት። ፊት ቆሞ ለሚያነባ ለለበሰ ያዘን ካባ የልጅህን ሰምተህ ስለት ላሚካኤል አብስለት፣ ላሚካኤል አብስለት። ልብሶ ዘመብረቅ አይኑ ዘርግብ ሊቀ መላእክት። ውእቱ ሊቆሙ ለመላእክት ወመላኮሙ ስሙ ሚካኤል። ውእቱ ሊቆሙ ለመላእክት ወመላኮሙ ስሙ ሚካኤል። ልብሶ ዘመብረቅ አይኑ ዘርግብ ሊቀ መላእክት። ልብሶ ዘመብረቅ አይኑ ዘርግብ ሊቀ መላእክት።
መምህር።
ጨርሶ ነው መዝሙሩ አልቆ
አደሩ አቁሜው ነው ሰዓት ደረሰ ብዬ።
ነው። ጥሩ። እሺ፣ እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የጸጋ ልጆች፣ የቅዱስ ሚካኤል ወዳጆች ሁላችሁም በክርስቶስ ፍጹም ሰላምታ እንደምሰነበታችሁ፣ እንዴት አመሻችሁ፣ እንዴት አደራችሁ? እግዚአብሔር አምላካችን ጊዜውን ባርኮ ቀድሶ ስለሰጠን እስከ ሰዓት ድረስ የጠበቀን የቅዱሳን አምላክ የእኛም አምላክ የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ለሱ ይሁን። እንኳን አደረሳችሁ፣ እንኳን አደረሰን። ሕሊናችን ለጸሎት እንሰብስብ፣ ሁላችንም ለጸሎት እንዘጋጅ።
ቅዱስ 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 እየተባልክ የምትመሰገን የሰራዊት ጌታ እግዚአብሔር አምላካችን ጉባኤያችን ባርክልን፣ ቀድስልን፣ ምስጢሩን ጸጋውን አድለን። እመቤታችን ወላዲተ አምላክ በረድኤት በአማላጅነት አትለየን። የኃያሉ ቅዱስ ሚካኤል ረድኤቱ በረከቱ ከሁላችን ጋር ከመላው ዓለም ጋር ይሁን። ሀገራችን ኢትዮጵያን ቤተክርስቲያናችን ሁሉ ሰላም ጽኑ ሰላም ያድርግልን። ምስጢሩን ይግለጽልን፣ መናፍቅን ያስታግስልን። አቡነ ዘበሰማያት አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ ነፍስየ አምላኪየ መድኃኒየ እስመ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዕ ኩሉ ትውልድ ስመ ገብረ ሊተ ቅዱስ ስሙ። ሰናይ ውደ ትውልድ ለእለ ይፈርህዎ ገብረ ኃይለ ወመዝበርተ እምኔነ አልቦሙ ነሳቶሙ ለኃያላነ መናፍስት ተነጽጉ በረከተ ፈኑ ምራቆሙ ለብዑላን ወተወክፉ ለእስራኤል ለተዘከረ ሣህሉ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ለአባ ሕርያቆስ ለቅዱስ ኤፍሬም የተለመነች እመ አምላክ ወላዲተ አምላክ ለእኛም ትለመነን። አገልግሎታችን ይባርክልን፣ ይቀድስልን እግዚአብሔር አምላካችን። ከኃያሉ መልአክ ቅዱስ ሚካኤል ረድኤቱን በረከቱን ያሳትፈን። በጸሎተ ማርያም አስቡን ጸልዩልን ያሉትን ሁሉ እግዚአብሔር አምላካችን በያሉበት ይጠብቅልን፣ ከመከራ ሥጋ ከመከራ ነፍስ ይሰውረን። አቡነ ዘበሰማያት አባታችን በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም የዕለት እንጀራችንን ስጠን ዛሬ፣ በደላችንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይ ዘንድ ለዘላለሙ አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የወላዲተ አምላክ አማላጅነት፣ የቅዱሳን በረከት አይለየን። እግዚአብሔር አምላካችን አገልግሎታችን ይባርክልን፣ ይቀድስልን፣ ምስጢሩን ሀብቱን ጸጋውን ያድለን በቸርነቱ በምሕረቱ። እግዚአብሔር አምላካችን ጉባኤያችን ይባርክልን፣ ይቀድስልን፣ ምስጢሩን ሀብቱን ጸጋውን ያድለን። እሺ፣ እንደምን ሰነበታችሁ? እንዴት አመሻችሁ? እንዴት አደራችሁ? ያው እንግዲህ ድምፄም ብዙ የተስተካከለ አይመስለኝም፣ ትችሉታላችሁ ብዬ አስባለሁ። ብዙ እንዳይሻለው እያደረግኩት ያለው ራሴ ነኝና አገልግሎት እየሰጠሁበት ስለሆነ ማታ ማታ ጉባኤ ሰርክ ጉባኤም በዚህ ምክንያት ብዙ ወደ ጤነኛ እንትን የተመለሰ አይመስለኝም። እስቲ ዛሬ እንግዲህ የቅዱስ ሚካኤል ዓመታዊ በዓል ስለሆነ ስለ ቅዱስ ሚካኤል ነው የምንማማረው። ለትምህርታችን ርዕስ እንዲሆነን መዝሙር 33 ላይ የተነገረ አንድ ኃይለ ቃል አለ። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ያድኅኖሙ ይላል። የመልአከ እግዚአብሔር በሚል ርዕስ እንማማራለን። መልአከ እግዚአብሔር፣ መዝሙር 33 መልአከ እግዚአብሔር በሚል ርዕስ እንማማራለን። እግዚአብሔር አምላካችን ለቅዱሳን አባቶቻችን ምስጢረ ሀብት ጸጋ የሰጠ፣ ምክንያቱም በዓመት አንዴ እና ሁለቴ የምናገኛቸው ቀለማት ሲሆኑ ስለ እነሱ መማማር ስላለብን ስለ ቅዱስ ሚካኤል ነው ዛሬ የምንማማረው። እንግዲህ የቅዱስ ሚካኤልን ታሪክ ስናነሳ እግዚአብሔር አምላክ መጀመሪያ መላእክትን ለምን እንደፈጠራቸው ማወቅና መረዳት ይገባል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመላእክት አለቃ የቅዱስ ሚካኤል መታሰቢያ የሆኑ በዓመት ሁለት ጊዜ የሚከበሩ በዓላት አሉ። በዓመት ሁለት ጊዜ በልዩ ሁኔታ እንግዲህ ቅዱስ ሚካኤል የእግዚአብሔርን ምሕረት ወደ ሰው ልጆች የሚያደርስ ርኅሩህ መልአክ ነው። ርኅሩህ መልአክ ነው። መላእክት የተፈጠሩት ለምስጋና ነው። ለምስጋና ነው። መጽሐፍ ቅዱስም ተውህበ ምሕረት ለሚካኤል፣ ለሚካኤል ምሕረት ተሰጠው የሚለውን የቅዱስ ሚካኤል ለሰው ልጆች ምሕረትን ማድረስ የተሰጠው ሀብትና ጸጋ እንደሆነ ገልጾ ብዙ ቦታ እናገኘዋለን። በተለይ ደግሞ ቅዱስ ሚካኤል ሕዝበ እስራኤልን ከግብፅ ምድር ጀምሮ ከነዓን እስኪገቡ እየጠበቀ ርስት እንዲያገኙ እንዲገቡ ያደረገበት መታሰቢያው ይታሰባል። ቅዱስ ሚካኤል እንግዲህ የታዘዘ ሰይፍ ከያዘ መከራ ሁሉ ይሰውራል። ይህንን ደግሞ በኢያሱ ምዕራፍ 5 ቁጥር 14 ላይ በሰማይ መካከል ቆሞ፣ በምድርና በሰማይ መካከል ቆሞ ለኢያሱ ተገልጦለት እናያለን። በተለይ ደግሞ ስለ ቅዱስ ሚካኤል በስም ተጠቅሶ የምናገኘው መጽሐፈ ዳንኤል፣ ትንቢተ ዳንኤል ላይ ምዕራፍ 10 ቁጥር 12፣ 13፣ ምዕራፍ 12 ቁጥር 1 ላይ ስለ ቅዱስ ሚካኤል በስፋት መዝግቦ እናገኛለን። እና ቅዱስ ሚካኤል ለፍጥረታት ሁሉ የሚራዳ፣ የሚያግዝ፣ የምሕረትና የመዳኛ የሰላም መልአክ ነው። በዚያ ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል ይላል። በዚያ ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያ ዘመን በመጽሐፍ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል እያለ ዳንኤል 12:1 ላይ ታላቁ አለቃ ሚካኤል ይነሳል ይላል። ስለዚህ ቅዱስ ሚካኤል አርምሞ ትዕግስት ልማዱ የሆነ መልአክ እንደሆነም ቤተክርስቲያን ታስተምረናለች። እንግዲህ የመላእክት አለቃ ቅዱስ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ራሱ ስለ ሙሴ ሥጋ ሲከራከር እንደነበር እናውቃለን። ጌታ ይገሥጽህ አለው እንጂ የስድብን ቃል አልተናገረም፣ አልደፈረም ነው የሚለው እንግዲህ ይሁዳ 1:9። ስለዚህ በብሉያትም በሐዲሳትም ስለ ክብረ መላእክት በስፋት ተጽፎ እናገኛለን ማለት ነው። እናገኛለን በጣም በስፋት ስለ ቅዱሳን መላእክት ተጽፎ የምናገኝበት አንቀጽ አለ እና ቅዱሳን መላእክት የሰው ልጆችን ይጠብቃሉ። ሚካኤል ለዚህ መዝሙር 91 ቁጥር 10 ላይ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤት አይገባም። በመንገድ ሁሉ ይጠብቅ ዘንድ መላእክቱን ስለ አንተ ያዛቸዋል፣ እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል ይላል። አዎ ያነሱሃል፣ ይጠብቁሃል። እንደውም ቅዱስ ባሲሊዮስ ዘቂሳርያ የተባለ ሊቅ ሰውን ስለሚጠብቁ ቅዱሳን መላእክት ሲናገር ክፉ ካልሰራን በቀር ጠባቂ መልአካችን ከኛ አይለይም ይላል። ጭስ ንብን ከቅፍ እንዲያወጣው እንዲወጣ እንደሚያደርገው የእኛ ኃጢአትም ጠባቂ መልአካችን ከኛ እንዲለይ ያደርገዋል ይላል። ስለዚህ በመንገድ ይጠብቅ ዘንድ ወዳዘጋጀው ስፍራም ያገባ ዘንድ እነሆ እኔ መልአኩን በፊትህ እሰድልሃለሁ ይላል። ጠባቂያችን ማለት ነው። እሰድልሃለሁ፣ በፊቱም ተጠንቀቁ፣ ቃሉን አድምጡ፣ ስሜም በሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት ይላል። ስሜ እንግዲህ ቅዱሳን መላእክትን እግዚአብሔር ከፈጠራቸው በኋላ ህቡዕ ስም አለ በክንፋቸው ላይ የተጻፈላቸው ዲያብሎስን ድል የሚነሱበት። ስለዚህ መላእክት ጠባቂዎች ናቸው፣ አብሳሪም ናቸው። ቅዱሳን መላእክት ያበስራሉ። ለዚህ ነው በዚያ በዘካርያስ በሉቃስ 1 ምዕራፍ 1 ቁጥር 1 እስከ 13 ስናነብ መልአኩም እንዲህ አለው ይላል፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ፣ ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ እያለ የእግዚአብሔር መልአክ ሲያበስር እንመለከታለን። በሉቃስ 2:10 ላይም መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ የምስራች እነግራችኋለሁ፣ አትፍሩ የሚል ቃል እናገኛለን። ይሄ ብቻ አይደለም፣ ጸሎታችን ወደ እግዚአብሔር ያደርሳሉ። እነ ሚካኤል እነ ቅዱስ ገብርኤል ጸሎትና ምጽዋት በእግዚአብሔር ፊት ለመታሰቢያ እንዲሆንህ አረገ እያለ የሐዋርያት ሥራ ምዕራፍ 10 ቁጥር 4 እናያለን። የማማለድ ስልጣናቸውንም በዘካርያስ 1:12 ላይ እናያለን። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች መላእክት በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም ደግሞ በመካከላቸው መጣ ይላል። እንግዲህ መላእክት በእግዚአብሔር ፊት ይቆማሉ ማለት ያማልዳሉ ማለት ነው። ኢዮብ 1:6 ላይ ለመቆም ሲል ለመለመን፣ ለማማለድ። ሰይጣንስ ታዲያ የመጣው ሊያማልደን ነው ወይ ካልን አይደለም። እሱ ምን ለማድረግ ነው? ኢዮብን ለመፈተን ነው። ኢዮብን ለመፈተን ሰይጣን ፈታኝ ስለሆነ። ስለዚህ ሰዶምና ገሞራ በእሳት ለማቃጠል የተላኩ መላእክት ነበሩ። ወደ ሎጥ ቤት ገቡ። በሎጥ ቤት በገቡ ጊዜ በግንባሩ ተደፍቶ ለመላእክቱ እንደሰገደ ተጽፏል። ዘፍጥረት 19:1። አሁን ለመላእክት ለቅዱስ ሚካኤል፣ ለቅዱስ ገብርኤል ቤተክርስቲያናቸው ጋር ሂደን የምንሰግደው በስማቸው ጽላት ተቀርጾ ዘፍጥረት 19:1 ላይ ስለምናነብ ነው። ጊዜ የሰጣቸው ዘመን የወለዳቸው። አሁን ክብረ መላእክትን የማያውቁ ሰዎች የሚጣሉት ከመጽሐፍ ቅዱስ ጋር ነው። ለምን መሰላችሁ? ይሄው ዘፍጥረት 19:1 ላይ አዎ ሎጥ በግንባሩ ተደፍቶ ለመላእክቱ ሲሰግዱ አለ። አንደኛ ዜና መዋዕል ምዕራፍ 21 ቁጥር 26 ላይም ዳዊት ዓይኖቹን አነሳ፣ የእግዚአብሔር መልአክ በምድርና በሰማይ መካከል ቆመ፣ የተመዘዘ ሰይፍም በእጁ ሆኖ ወደ ኢየሩሳሌም ተዘርግቶ፣ ዳዊትም ሽማግሌዎችን ማቅ ለብሰው በግንባራቸው ተደፉ፣ ሰገዱ ለመላእክት። ስለዚህ ዳዊት ከሰገደ፣ ኢያሱ ከሰገደ፣ በዚህ ዘመን ያለነው እኛ ላለመስገዳችን ወገኖች ምንድን ነው ምክንያት ማድረግ የምንችለው የሚለው ራሱን ችሎ ሰፊ ጥያቄ ነው። እና እግዚአብሔር አምላካችን ቅዱሳን መላእክትን 10 ከተማ እንዲኖራቸው አድርጎ ፈጠራቸው። ሰባቱ ሊቃነ መላእክት ተሾመላቸው፣ ሚካኤል፣ ገብርኤል። እንግዲህ እግዚአብሔር ፍጹም ክብሩንና ድኅነቱን ይገልጽላቸዋል። ሊቃነ መላእክት ለእግዚአብሔር ቅርብ ከመሆናቸው ባሻገር ልዩ ልዩ ሰማያዊ ስልጣን ከልዑል እግዚአብሔር ተሰጥቷቸዋል። የመጀመሪያው የመላእክት አለቃ ቅዱስ ሚካኤል ነው። ምክንያቱም ሳጥናኤል በራሱ ጊዜ አነ ፈጣሪሆሙ ለእሉ ፍጡራን አነ ገባሪሆሙ ለእሉ ግቡራን፣ እነዚህን ፍጥረት እነዚህን ስራዎች የሰራኋቸው እኔ ነኝ ብሎ የሐሰት ትምህርት ክደትና ኑፋቄ በመላእክት ከተማ ስላመጣ አክሲማሮስ እንደሚነግረን ወድቋል። ወድቋል። ማን? ሳጥናኤል ክብሩን አልጠበቀም። ከዚያስ ሚካኤል የመላእክት አለቃ ሆኖ ተሾመ። ሚካኤል ማለት መኑ ከመ አምላክ፣ ማን እንደ አምላክ ማለት ነው። እንግዲህ ከስራዎቹ ስናይ ምሕረትን አሰጭ መልአክ ነው ቅዱስ ሚካኤል። ምሕረትን የሚያሰጥ፣ ለእኛም ምሕረትን ያሰጠን በእውነት ለሀገራችን ለሕዝባችን በማማለድ ከእግዚአብሔር ዘንድ ምሕረትን የሚያሰጥ መልአክ ነው። የእግዚአብሔርን ምሕረት ወደ ሰው ልጆች የሚያደርስ፣ አዎ፣ ርኅሩህ መልአክ ነው ይላል። እስራኤላውያን ያው እንደምታውቁት ከግብፅ ባርነት ወጥተው የምድር ጌጥ ወደ ሆነችው ከነዓን በሚያመሩበት ጊዜ አንገተ ደንዳና የሆኑ ሕዝቦች ናቸውና ቀናቸው እንዳይቀሰፍ በአማላጅነቱ በምሕረቱ አሰጭነቱ እየመራ ወደ ናፈቋት ሀገራቸው ያስገባ ቅዱስ ሚካኤል ነው። ዘጸአት 33 ቁጥር 1 እስከ 3። ቅዳሴያችንም ተውህቦ ምሕረት ለሚካኤል፣ ለሚካኤል ምሕረት ተሰጠው የሚል አለ። ቅዱስ ሚካኤል ለሰው ልጆች ምሕረትን ማድረስ የተሰጠው ሀብትና ጸጋው ነው። በእውነት ዛሬም ላለነው እስራኤል ዘነፍስ ለምንባለው ለእኛ ለኢትዮጵያውያን ክርስቲያኖች በክርስትና መንገድ ስንጓዝ በሚገጥመን ፈተና እንዳንጠፋ የቅዱስ ሚካኤል መልጃ አማላጅነቱና ተራዳይነቱ አይለየን። በእውነቱ አይለየን። እኛ አቅም የለንም። ሁለተኛው ቅዱስ ሚካኤል ጽድቅን መካሪ ነው። ለተመሰቃቀላቸባቸው፣ ኑሮ ለጠፋባቸው፣ መንገዱ ግራ ለገባቸው ሁሉ በምክሩ የሚያስተካክልላቸው መልአክ ነው ይላል። አዎ የእኛም በእውነት ብዙ ነገሮቻችን ሁሉ ግራ የገባን እስኪመስል ድረስ ውጥንቅጡ ወጥቷል። ውጥንቅጡ ወጥቷል። እንደው ቅዱስ ሚካኤል ያስተካክለው እንጂ ከባድ ነው። አዎ በጣም ብዙ ነገሮቻችን ውጥንቅጡ ወጥቷል። ስለዚህ ይሄ ኃያል መልአክ ነገሮችን የማስተካከል አቅም የተሰጠው መልአክ ነው ይላል። የተሰጠውን ሹመት ሰዎችን በምክሩ ማጽናት ነው። ለምሳሌ ነቢዩ ዳንኤል በሀገረ ባቢሎን ተሰዶ ሳለ ይላል በሃይማኖቱና በጽድቁ እንዲጸና የሚመክረው ቅዱስ ሚካኤል እንደነበር ራሱ መስክሯል ይላል ዳንኤል 10:21 ላይ ራሱ መስክሯል። ሶስተኛ መልአከ ምክሩ ለልዑል ተብሎ ይጠራል ቅዱስ ሚካኤል። እግዚአብሔር ልዑለ ባህሪ ነው። ሁሉን አዋቂ ስለሆነ በባህሪው አማካሪ አያሻውም። አማካሪ የሚያሻው አይደለም። ይሁን እንጂ የእግዚአብሔር ቸርነት ደንበር ስለሌለው ወሰንም ስለሌለው ለቅዱሳኑ ያለውን ፍቅር ሲገልጽ የእነሱን ሐሳብና ልዕልና ተቀብሎ በስራ ላይ ያውለዋል። አዎ፣ እግዚአብሔርን በሰማይ የሚስተካከለው ማን ነው? ከአማልክትስ ልጆች እግዚአብሔርን ማን ይመስለዋል ይላል። እሱን የሚወዳደር የለም። እግዚአብሔር ስቡህ በምክረ ቅዱሳኑ። እንግዲህ መቼም እንደሚታወቀው በቅዱስ ሚካኤል ልመና እግዚአብሔር ክቡር የሆነውን የማዳን ስራውን ይገልጻል። ነቢዩ አሞጽ እዚያ ትንቢተ አሞጽ ላይ በእውነት ጌታ እግዚአብሔር ሚስጥሩን ለባሪዎቹ ለነቢያት ካልነገረ በቀር ምንም አያደርግም ይላል። አያችሁ፣ ልብ አድርጉ፣ ማስተዋል መቻል ያለብን አሞጽ 3:7 ላይ ራሱ እግዚአብሔር እኔ የማደርገውን ከአብርሃም እሰውራለሁን ይላል። አዎ፣ እዚያ ዘፍጥረት 18:17 ላይ። እና እኛም ደካሞቹ የብርቱዎቹን ሐሳብና ምክር አለመስማታችን፣ መናቃችን፣ ቸል ማለታችን ምንኛ አለመታደል እንደሆነ ልናይ ይገባናል። ስለዚህ እግዚአብሔር ለስራው ሕጸጽ የሌለበት ጎደሎ የሌለበት ጌታ ሲሆን ዝቅ ብሎ ግን የቅዱሳኑን ሐሳብ መቀበሉ ትሕትናውን ራሱ ያስተምረናል። ትሕትናውን። አራተኛው ቅዱስ ሚካኤል ሰውን መርዳት ነው። ሰውን መርዳት፣ ሰውን እንኳን ሰው ረድቶ ያሻግር የለ ወገኖቼ። እኛም የቅዱሳን መላእክት ረዳትነት በእጅጉ ያስፈልገናል። አዎ፣ የቅዱስ ሚካኤል ሁሉ መዳንን ይወርሱ ዘንድ ይላል የሚላኩ መናፍስት አይደሉምን? ዕብራውያን 1:14 ላይ። ቅዱስ ዳዊትም የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። አዎ፣ በሚፈሩት። አዎ፣ የእግዚአብሔር መልአክ ያልነው ለዚህ ነው፣ ያድናቸውማል። እንግዲህ የቅዱሳን መላእክት ተራዳኝነት ዳዊትም በዚህ መዝሙር 33 ላይ መስክሮታል። ቅዱስ ጳውሎስም ዕብራውያን 1:14 ላይ አስቀምጦታል። እና ቅዱስ ሚካኤል ሰናክሬም የተመካባትን 185,000 ሰራዊት አራግፎ ለእነዚህ ለሕዝቅያስና ለወገኖቹ ድልን አጎናጽፏቸዋል። በዚህ በሁለተኛ ነገሥት ምዕራፍ 19 ቁጥር 35 እንደምናገኘው። እና ሰውን መርዳት አንዱ ስራው ነው የቅዱስ ሚካኤል፣ ወዳጆቹን መርዳት። ከዚያ ውጭ መጋቢ ብሉይ ተብሎ ይጠራል ቅዱስ ሚካኤል። ቅዱስ ሚካኤል ለእስራኤላውያን የጉዟቸው መሪ ሆኖ ይመግባቸው ይረዳቸው የነበረ መልአክ ስለነበረ እስራኤላውያን በጉዟቸው መንገድ እያስተካከለ መሪ ሆኖ ይመግባቸው ይረዳቸው የነበረ መልአክ ስለነበረ መጋቢ ብሉይ፣ በመንገድ ይጠብቅ ዘንድ ወዳዘጋጀው ስፍራ ያገባ ዘንድ እነሆ እኔ መልአክን በፊትህ እሰድልሃለሁ። በፊትህ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት ይላል ዘጸአት 23:21 ላይ። አዎ፣ በክንፉ ስመ እግዚአብሔር አለ፣ ህቡዕ ስም። አሁን እኔ ኢየሱስን እንወዳለን የሚሉ አታላዮችና አጭበርባሪዎች መላእክትን ግን አንፈልግም የሚሉት ጠቡ እኮ ከእግዚአብሔር ጋር ነው። ድል የሚነሱት እግዚአብሔር በሰጣቸው ጸጋና ሀብት ነው። ስለዚህ መጋቢ ብሉይ ተብሎ ይጠራል። ሌላው መገስጸ ሰይጣን ይባላል። ሰይጣንን የሚገስጽ ኦ ቅዱስ ሚካኤል ሲባል እስራኤላውያን ለሙሴ ያላቸው ፍቅር መጠን ስለሌለው በጣም ይወዱት ስለነበረ በሙሴ መቃብር ላይ ሐውልት አቁመው አምላካችን ሙሴ እያሉ እንደሚያመልኩ ይታወቃል። እንደሚያመልኩበት በጣም ይወዱ ስለነበረ ሙሴን እግዚአብሔር አስቀድሞም ይሄን ስለሚያውቅ ሙሴ በሕይወተ ሥጋ ሳለ እግዚአብሔር በሙሴ ላይ አድሮ ይህንን ስራ በማለት ፈንታ ሙሴ ይህን ሰራ እያሉ ሊያመልኩት እንደደረሱ አይቷቸው መቃብር ሰውሮባቸው፣ ሙሴን መቃብሩን ሰውሮባቸው ስለነበር ለጥፋት የሚፋጠን ሰይጣን እስራኤላውያንን ቀስቅሶ የሙሴን መቃብር ሊያሳያቸው ከእግዚአብሔር ጋርም ሊያጣላቸው፣ መቼም ሁልጊዜ ማጣላት ስለሆነ ሰይጣን በተነሳ ጊዜ ቅዱስ ሚካኤል ተገልጾለታል። ይሁዳ ምዕራፍ 1 ቁጥር 9 እንደምናየው የመላእክት አለቃ ቅዱስ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ይላል አይደል፣ ስለ ሙሴ ሥጋ ሲነጋገር ጌታ ይገሥጽህ አለው እንጂ የስድብን ፍርድ ሊናገር አልደፈረም ይላል። አዎ የስድብን አልደፈረም። እንግዲህ ይህንን መሰረት አድርገው ሊቃውንተ ቤተክርስቲያን ቅዱስ ሚካኤልን አመስግነውታል። እኛም ደግሞ እነሱን አብነት አድርገን እናመሰግናቸዋለን በእውነት ሰላም ለልሳንከ በነቢብ ጽርፈት እያሉ ክብር ምስጋና እንደሚገባው ሚካኤል ክብር ይገባል እያሉ ሚካኤል ወይ ስለ ሙሴ ሥጋ ከዲያብሎስ ጋር ክርክር በተደረገ ጊዜ የዘለፋ ቃል ላልተናገረ አንደበትህ ሰላም ላለው ክብር መልአክ ሆይ፣ ክቡር መልአክ ሆይ ክብርህ ከመላእክት ሁሉ ክብር ከፍ ያለ ነው። በስነ ስዕልህ ፊት ቁሜ ልመናዬን በማቀርብበት ጊዜ አይዞህ እልሃለሁ፣ አይዞህ አለሁልህ በማለት ፈጥነህ ድምፄን ስማ፣ ድምፅህን አሰማኝ ይላሉ ሊቃውንቱ ነው ይህን የሚሉት በሌሊቱ አገልግሎት። እዚያ ውጭ መስዋዕት አሳራጊ ነው። በመጽሐፈ መሳፍንት ምዕራፍ 6 ቁጥር 1 እንደምናገኘው ቅዱስ ሚካኤል የጌዲዮንን መስዋዕት ሲያሳርግ እናነባለን። አዎ ጸሎታችን መስዋዕታችን ሁሉ ከንቱ እንዳይቀር ወገኖች፣ ልፋታችን የእግዚአብሔር መልአክ ጌዲዮንን ስጋውንና የቂጣውን እንጎቻ ወስደህ በዚያ ድንጋይ ላይ አኑር፣ መረቁንም አፍስሰው አለ። እንዲህም እንደታዘዘው አደረገ። የእግዚአብሔር መልአክም በእጁ ላይ ያለውን የበትሩን ጫፍ ዘርግቶ ስጋውንና የቂጣውን እንጎቻ አስነካ። እሳትም ከድንጋይ ውስጥ ወጥቶ ስጋውና ቂጣውን እንጎቻውን በላ። የእግዚአብሔር መልአክ ከዓይኑ ተሰወረ ይላል። አዎ እንግዲህ ይሄ መስዋዕት የሚያሳርግ መልአክ ነው ቅዱስ ሚካኤል። ስለዚህ መልአክ እንግዲህ እግዚአብሔርን ምሕረትና ቸርነቱን ወደ ትውልድ የእግዚአብሔርን ቸርነትና ምሕረቱን ወደ ትውልድ እንደገና ደግሞ የእኛን ልመናና ጸሎት ወደ እግዚአብሔር የሚያደርሱ ናቸው። ስለ ቅዱስ ሚካኤል ዓመታዊ በዓላት 14 ናቸው ወገኖች፣ 14 12 ወር ሁሉ አለ። እንደገና ደግሞ ሁለት ተጨማሪ አለ። ህዳር 12 ያው እንደምታውቁት ሕዝበ እስራኤልን የመራበት ዕለት የሚታሰብበት ነው። አዎ ዲያብሎስን ድል የነሳበት የሚታሰብበት ነው። ህዳር 13 ደግሞ በዓለመ መላእክት አጠቃላይ በዓለ መላእክት ተብሎ ይታሰባል። አዎ ህዳር 13 በዓለ መላእክት በአጠቃላይ በዓለም ያሉ መላእክት ሁሉ አላፍ መላእክት በዓለ ሲመቱ የተሰብስበው ያከበሩበት ቀን። አዎ በዓለ ሲመቱን የቅዱስ ሚካኤልን ተሰብስበው ያከበሩበት ቀን ዕለቱ ምን ተብሎ ነው የሚጠራው ካላችሁ አእላፍ መላእክት ይባላል። አእላፍ መላእክት ነው የሚባለው ህዳር 13። ከዚያ ታኅሳስ 12 ቀን ደግሞ ድብራቴዎስና ሚስቱን ቴዎብስታን የረዳበት ይታሰባል። ጥር 12 ደግሞ የድኋን ልጅ የረዳበት ያዕቆብን ከወንድሙ ከኤሳው እጅ የጠበቀበት ዕለት ይታሰባል። በየወሩ የተፈጸመ ክስተት አለ ማለት ነው። የካቲት 12 ደግሞ የሚበላው የሚጠጣው የሚለብሰው ላጣ አንድ ሰው በሰው አምሳል ተገልጾ ከሀብታም ሲበደር ዋስ የሆነበትና ሶምሶንን የረዳበት አሕዛብን ያጠፋበት ዕለት ቅዱስ ሚካኤል ይታሰባል። መጋቢት 12 ደግሞ ማቴዎስ የተባለውን ሰውና ሚስቱን ልጆቹን የረዳበት የበለዓምን አህያ ያናገረበት በሰው አንደበት ይታሰባል። ድርሳነ ሚካኤሉ ይህን በየወሩ ዘግቦታል። ሚያዝያ 12 ደግሞ አዳምን ወደ ገነት ያስገባበት ኤርምያስን ከእስር ቤት ያወጣበት ዕለት እንደሆነ ስንክሳሩ ፍትሐ ድርሳነ ሚካኤሉ ይነግረናል። ግንቦት 12 ዳንኤልን በአንበሳ ጉድጓድ ውስጥ ሳለ ዕንባቆምን ምግብ አስዞ በአንዲት የራስ ፀጉር አንጠልጥሎ ከኢየሩሳሌም ዳንኤል ወዳለበት ወደ ባቢሎን ወስዶ ዕንባቆምን ዳንኤልን በጉድጓድ ውስጥ የመገበበት ዕለት የሚታሰብበት ቀን ነው። በየወሩ ክስተቱ እንድታውቁት ነው። ሰኔ 12 ቀን ደግሞ ባህራንን ከባህር ያወጣበት አፎሚያን ከሰይጣን ያዳነበት ዕለት ነው። ታውቃላችሁ፣ እኔ ቅዱስ ሚካኤል ነኝ ብሎ ሰይጣን መጥቶ ሊያሳስታት ሲል በቅዱስ ሚካኤል ስዕል ሚካኤል ከሆንክስ መስቀል የት አለ ብላ የቅዱስ ሚካኤል ስዕል አለ ቤቴ፣ ሚካኤል ከሆንክ ተሳለሙ ብላ ልገባ ስትል አንቆ ይዞ መከራ ሊያጸናባት የነበረበት ዕለት ይታሰባል። ከዚህ ሐምሌ 12 የድሃይቱን ልጅ ከባህር አውጥቶ የጠበቀበት ንጉሥ ሰናክሬምን ከነሰራዊቱ ደምስሶ ጻድቁ ሕዝቅያስን ያዳነበት ዕለት ይታሰባል። ነሐሴ 12 ቀን ደግሞ ሶስናን ከደረበናት ያዳነበት ንጉሥ ቆስጠንጢኖስን ረድቶ መክስሚያኖስን ድል ያደረገበት ዕለት ይታሰባል። ሌላው በ12ኛው በዓሉ ጳጉሜ 3 ቀን ሩፋኤል ያሳረገው የዓመቱን ጸሎት ዕጣን ወደ እግዚአብሔር የሚያቀርብበት ነው። ሚካኤል ባለበት ሩፋኤል አለ፣ ሩፋኤል ባለበት ሚካኤል አለ፣ ገብርኤል ባለበት ሚካኤል ስላለ መስከረም 12 ሰማዕቱ ፋሲለደስን የረዳበት፣ ቅዱስ ፋሲለደስን የረዳበት፣ ኢሳይያስ ወደ ነቢዩ ሕዝቅያስ ሂዶ እንዲመክረው ያደረገበት፣ ምክር እንዲቀበል ያደረገበት ዕለት ይታሰባል። ጥቅምት 12 ቀን ደግሞ ባለፈው ነቢዩ ሳሙኤል ዳዊትን ቀብቶ እንዲያነግሰው የላከበት እና ዳዊት የረዳበት ዕለት ይታሰባል። ስለዚህ በዚህ ዕለት ወደ ፈጣሪው 14 ልመናዎችን ያቀርባል ይላል። ዛሬ ወገኖች ቅዱስ ሚካኤል 14ቱ ልመናዎች በ14ቱ በዓላቶቹ በጉልበት እየሰገደ ፈጣሪውን በሰው ምሕረት ይቅርታ እንዲደረግላቸው ያደርጋል። እንግዲህ ይህም በ14ቱ ልመናዎች ማረን ይቅር በለን ነው የምንለው፣ ይለምንልናል። እና እንደ ቅዱስ ሚካኤል በየወሩ በዓላቱ በልዩ ሁኔታ የሚከበርለት ብዙ የእመቤታችን ናት። እንግዲህ እንዲሁ በ21 በ21 በየወሩ ክስተቱን ምና ቅዱስ ሚካኤል በልዩ ሁኔታ የሚከበር በዓል ነው ወገኖች። ለዚህ ነው ወናሁ ሚካኤል አሐዱ መላእክት፣ እነሆ ከዋናዎቹ አለቆች አንዱ ሚካኤል ሊረዳ መጣ ይላል ዳንኤል 10:13። ከዋናዎቹ እንግዲህ በሁለቱም ኪዳናት ብሉይ ኪዳንም አዲስ ኪዳንም ስናይ የመላእክት አለቃ ቅዱስ ሚካኤል ተጠቅሶ በልዩ ሁኔታ የስሙም ትርጓሜ ተቀምጦ እንደ እግዚአብሔር ያለ ማን ነው በሚል የምናገኘው ነው። በሁለቱም የቅዱሳት መጻሕፍት በብሉይ ኪዳንም በአዲስ ኪዳንም ስለ ቅዱስ ሚካኤል በስፋት ተጽፏል። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳት መጻሕፍትን ትውፊትን መሰረት አድርጋ የሊቀ መላእክት የቅዱስ ሚካኤል ወርኃዊ መታሰቢያ በዓል ወር በገባ ሁልጊዜ በ12 በ12 እንደምታዩት በልዩ ሁኔታ ህዳር 12 ሰኔ 12 ደግሞ በጣም በልዩ ሁኔታ ዓመታዊ መታሰቢያ በዓላቸውን ታከብራለች። በልዩ ሁኔታ። እና መላእክት እንደምታውቁት በሁለት ነው የሚከፈሉት። እነሱም የተፈጠሩበትን ዓላማ ያልተው ለምስጋና የሚተጉ የአምላካችን የልዑል እግዚአብሔርን አገልጋዮች ቅዱሳን የብርሃን መላእክት ብለን ቅዱሳን መላእክት የምንላቸው አሉ። እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እነ ቅዱስ ሩፋኤል፣ እነ ቅዱስ ራጉኤል፣ እነ ቅዱስ ፋኑኤል፣ እነ ቅዱስ ሳቁኤል፣ እነ ቅዱስ አፍኒን የምንላቸው አሉ። እንደገና ደግሞ እርኩሳን ደግሞ አሉ። የረከሱ በስራቸው መቀደስ ሲገባቸው ሌላ ዓለም ውስጥ ያሉ እነ ሳጥናኤል። የቅዱሳን መላእክት እንግዲህ ተግባራቸው ሰው ያቀረበውን ጸሎትና ልመና ወደ እግዚአብሔር ማድረስ፣ ወደ እግዚአብሔር ማቅረብ ነው። ወደ እግዚአብሔር ለማቅረብ በእግዚአብሔር ፊት የሚቆሙ ናቸው። አዎ እግዚአብሔር ደግሞ የእነሱን ልመና ቅርብ ስለሆኑ የእግዚአብሔርን ምሕረትና የምስራች ወደ ሰው የሚያደርሱ ናቸው። ወደ ሰው እንግዲህ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል። ጥበቃ የሚያደርግ መልአክም ይመድብልናል እግዚአብሔር። መቼም ብቻችን አይደለንም ወገኖች። አሁን እንደኛ ስራማ ምን የሚያስቀምጥ ነገር አለን? እንዴትስ ልንኖር እንችላለን? እግዚአብሔር ቸርነቱ በዝቶ በቅዱሳን መላእክት ጥበቃ የባህር እሳቱን እየቀሰፈ እያሻገረን ነው። እንግዲህ እያንዳንዳችን የምናመልከውን ማወቅ መለየት፣ ስለ መላእክት ስንሰማ መላእክት እኛን ለማማለድ እግዚአብሔር ያዘጋጀልን የማዳኛ መንገዱ ብዙ እንደሆነ፣ አዎ እግዚአብሔር እኛን ሊያድነን ሲፈልግ በቅዱስ ሚካኤል በቅዱስ ገብርኤል ስም ዘክረን ስማቸውን ጠርተን አማልዱን ብለን የምንሻገርባቸውን የሚያማልዱንን መንገድ ነው እግዚአብሔር ያዘጋጀልን። የማዳኛ መንገዱ ብዙ ስለሆነ ለዚህ ነው ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ እስከ መቼ ድረስ ነው የማትምራቸው የተቆጣቸው የእስራኤልን ይላል እያለ እዚህ ዘካርያስ 1:12 ያለውን አንዴ ላነበው። የእግዚአብሔር መልአክም ይላል መልሶ አቤቱ የሰራዊት ጌታ ሆይ እነዚህን 7 ዓመት የተቆጣቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ድረስ ነው? ይህ እኮ የመላእክት አማላጅነት እኮ ነው። ይጥየቃ እኮ ነው። እግዚአብሔር መልሶ ከእኔ ጋር ይነጋገር ለነበረው መልአክ አለ። አያችሁ፣ በመልካምና በሚያጽናና ቃል። አሁን መላእክትን ገፍትሮ መጣል አይቻልም። ምክንያቱም እነዚህን የተቆጣቸውን የእስራኤል ከተሞች የማትምራቸው የኢየሩሳሌም ከተሞች የይሁዳ ከተሞችን የማትምራቸው እስከ መቼ ነው አለ። ማን? የእግዚአብሔር መልአክ። እግዚአብሔር መልሶ ከእኔ ጋር ይነጋገር ስለነበረው መልአክ አለ በመልካምና በሚያጽናና። አዎ መላእክትን ባይፈልጋቸው ባይፈልጋቸው የእናንተ አማላጅነት ትርጉም የለውም እኮ ብሎ ሊጽፍላቸው ይችላል። አይደል? እንደዚህ አላለም። አክብሯቸዋል። መጻሕፍት አክብሯቸዋል። ይነጋገር የነበረው መልአክም እንዲህ አለኝ፣ ስበክ እንዲህም በል የሰራዊት ጌታ እግዚአብሔር እንዲህ ይላል። አዎ የበለጠ እንዲያገለግል እድል ነው የሰጠን። ደግሞ ወገኖች እድል ነው የሰጠና ቅዱሳን መላእክት እኛን ለማማለድ እግዚአብሔር ያዘጋጃቸው እኛን ከእግዚአብሔር ጋር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት እንዳንጠፋ የሚጠብቁን፣ አዎ ሰራዊት ነው ያዘጋጀልን እግዚአብሔር ሰራዊት ነው ያዘጋጀልን። እና ሁልጊዜ እነዚህ ጊዜ የሰጣቸው ዘመን የወለዳቸው ክፉ ሰራተኞች ክብረ መላእክትን አንስተን ስንማማር ስንነጋገር ያቃጥላቸዋል። እንትን ነው የሚመስላቸው፣ ማለት መላእክት የእግዚአብሔርን የስራ ድርሻ የተሻሙ መስሎ ይታያቸዋል። እንደዚህ አይደለም። ይሄ የእውቀት ችግር ያለመማር ችግር ነው በእውነት እንጂ በመጽሐፍ ቅዱስ መልአክ የሚለው ቃል ራሱ በተለያየ አይነት ዘይቤ በተለያየ አይነት ትርጓሜ ተቀምጧል። መልአክ ማለት የእግዚአብሔር መልእክተኛ፣ ሰማያዊ ረቂቅ የእሁድ ፍጥረት ማለት ነው። ከነዚያ መካከል ነው ቅዱስ ሚካኤል አንዱ ቅዱስ ሚካኤል ነው። እና እግዚአብሔር ቦታ የሰጣቸውን እግዚአብሔር ያከበራቸውን እኛ ልናዋርድ አንችልም። የምንዋረደውም እኛ ነን። እግዚአብሔር ምስክሬ ነው። የምንዋረደው እኛ ነን። ስለዚህ ቅዱስ ሚካኤል ዛሬ በልዩ ሁኔታ የሚከበርበት በዓሉ ነው እና የአክብሮት ስግደትም ይገባል። የአክብሮት ስግደትም ይገባል። በመጽሐፍ እንዳየነው በኦሪቱም በሐዲሳቱም በብሉያትም እዚያ ምዕራፍ 5 ኢያሱ ቁጥር 13 አይታችሁ የቆምክበት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውልቅ ከማለት በስተቀር የተቃውሞ አነጋገር አልተናገረም ነው የሚለው። ሚካኤልም በተገለጠ ጊዜ በግንባሩ ተደፍቶ ለመልአኩ ሰገደለት ሰገደለት። ይሄ እንዲህ በመጽሐፍ ተጽፏል። እዚህ ዳንኤልንም 8:15 እሱ ነው የሚነግረን እና እስራኤልን መርቶ ምድረ ርስት ያስገባውን ይህንን ኃያሉን መልአክ ክብርና ቦታ ልንሰጠው ይገባል። ለመልአኩ ዮሐንስ ሲሰግድለት አትስገድልኝ ብሎታል እና ቅዱሳን መላእክት ስግደት አይገባቸውም የሚሉ አፈጮሌዎች አሉ። ዘይቤውን ነው መረዳት የሚገባው። በዚህ በራእይ ዮሐንስ ብዙ ጊዜ ይጠቅሱታል። አትስገድልኝ ብሎታል። ስለዚህ ቅዱስ ዮሐንስ አትስገድልኝ ካለው ለመላእክት ስግደት አይደለም፣ እንደዚህ አይደለም። መልአኩ ድንግል ንጹሕ ስለነበረ እንትና ማነው ዮሐንስ ንጹሕ ድንግል ስለነበረ በንጽህና በቅድስና እንደ መላእክት ሲኖር ስለነበረ ስለ ትሕትናው ነው፣ ስለ ትሕትናው ነው እንጂ መጀመሪያው ምዕራፍ አትስገድልኝ ይለውና ሁለተኛው ላይ ግን ሲሰግድለት እንመለከታለን። ስለዚህ ለመልአኩ ዮሐንስ ቢሰግድለት የጌቶችና የወንድሞች ተገዥ ነኝና አትስገድልኝ ይለዋል። ጌቶች ያላቸው ቅድስት ሥላሴን ነው። ምንድን ነው የሚለው? ለመልአኩ ዮሐንስ ቢሰግድለት እኔ የጌቶችህ የወንድሞች ተገዥ ነኝና አትስገድልኝ። አሁን አባቶችን አይታችሁ ከሆነ በኢትዮጵያውያን ደረጃ ጉልበታቸውን ልትሰሙ ስትሉ ተው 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 ለእኔ አትስገድልኝ ለእግዚአብሔር ስገድ ይላሉ። እውነት ነው። ግን ምን ማለት ነው? የትህትና አነጋገር ነው። የትህትና አነጋገር ነው። ትህትና። ስለዚህ ጌቶች ያላቸው ቅድስት ሥላሴ፣ ወንድሞች ያላቸው ቅዱሳን ሐዋርያትን ነው ይላሉ ትርጓሜያችን። ቅዱሳን ሐዋርያትን ወንድሞች ወንድሞች ካላቸው ከሐዋርያት አንዱ ዮሐንስ ነውና አትስገድልኝ፣ ተው አታድርገው። ይሄ የመጽሐፍ ቅዱሱን ዘይቤ እንደው ዳገባው መጽሐፍ ቅዱስ የሚገርማችሁ የተማረም ያልተማረም ለእንጀራ መፈለጊያም ደግሞ አንዳንዱ አዎ መንፈሳዊ መስሎ ይዞ በእርዳታ ድርጅት ስም መጥቶ ይዞ ሰውን ያምታታበታልና ዘይቤውን ማወቅ በጣም መሰረታዊ ጉዳይ ነው እንጂ ለቅዱሳን መላእክት በእውነት ስግደት የማይገባቸው ቢሆን ኢያሱ ይሰግድ ነበር፣ ዳዊት ይሰግድ ነበር። እነዚህ ታላላቅ አባቶች ይሳሳቱ ነበር ብላችሁ ታስባላችሁ? አይደለም፣ አይደለም። እና ዘይቤው አትስገድልኝ የሚለው ለመላእክት ስግደት አይገባቸውም ለማለት ሳይሆን ስለ ትሕትና ዮሐንስ ፍጹም ድንግል ስለነበረ ቅድስናውን ንጽህናውን ለማመልከት ነው እንጂ መልሶ ዮሐንስ ራእይ መጨረሻው ምዕራፍ ላይ ደግሞ ስትሄዱ ወደ መጨረሻው ምዕራፍ አካባቢ ስትሄዱ ሲሰግድለት እናያለን። መቼም ሁለት ጊዜ ቅዱስ ዮሐንስ ይሳሳታል ብለን አናምንም። እና ዘይቤውን በጣም መጠንቀቅ ማወቅም ጥሩ ነው። በእኛ ቤት አሁን አንዱ ችግር የሆነው መጽሐፍ ቅዱስን ሰዎች እንደተመቻቸው በራሳቸው ፍቃድ ስለሚተረጉሙት ስለሚያዩት ብዙ ሰዎችን ይዘው ሲጠፉ እንመለከታለን። እና መላእክትን እግዚአብሔር የፈጠረ ለምስጋና እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ለምስጋና። ግን በጣም የሚገርማችሁና አሁንም እንደው በደንብ ልንይዘው የሚገባው ለምስጋና ከተፈጠሩት መካከል አንዱ በትዕቢት ወደቀ። ትዕቢት ክፉ በሽታ ነው። ማን? ሳጥናኤል። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያሉ እንዲያመሰግኑ ተፈጠሩ። እንደተፈጠረበት ዓላማ ሆኖ ግን መቀጠል አልቻለም ሳጥናኤል። ያውም እኮ የመላእክት አለቃ ሆኖ ነበር የተፈጠረው። መቀጠል በዚያው አልቻለም፣ ወደቀ። እኛም እንዳንወድቅ መጠንቀቅ ነው። አቅማችን ማወቅ፣ አማልዱን ጠብቁን ማለት፣ ስግደት ለሚገባቸው እንደ ክብራቸው ስግደት መስጠት። ምክንያቱም ቅዱስ ጳውሎስ ይናገራል፣ ክብር ለሚገባው ክብር ስጡ ይላል። ስለዚህ ቅዱስ ሚካኤልን በበረከቱ በረድኤቱ በአማላጅነቱ እንዲጠብቀን እኛም የድርሻችን እየተወጣን እየለመን እየሰገርን አማልደን እያልን ቅዱሳን መላእክት እንደሚያማልዱ ይኸው ስናይ በመጽሐፍ ቅዱሳችን ተጽፎ የምናየው ስለሆነ አማልዱን ጸልዩልን እያልን በበረከታቸው ልንጠቀም የሚገባበት ጊዜ ነው ወገኖች። ዛሬ እንግዲህ የሚዘክሩም አሉ። የሚዘክሩትም ምንጫቸው ማቴዎስ 10:42 ነው። የማቴዎስ ወንጌል ምዕራፍ 10 ቁጥር 42 ነው። ለምን ነቢይን በነቢይ ስም፣ ጻድቁን በጻድቁ ስም ቀዝቃዛ ውሃ በጻድቁ ስም በነቢዩ ስም ቀዝቃዛ ውሃ የሰጠ የጻድቁን ዋጋ ያገኛል ተብሎ ተጽፏል። አዎ ከጻድቃን ከሰማዕታት ከነቢያት ደግሞ መላእክት ከፍ ይላሉ አይደል? አዎ በመላእክት ዘንድ ሞት የለባቸውም። አዎ እንደ እመቤታችን ቦታ በልዩ ሁኔታ ሰጥተን ከምናከብራቸው መቼም እመቤታችን ከፈጣሪ በታች ከፍጡራን ሁሉ በላይ ናት። እንደዚያም ሁሉ ቅዱሳን መላእክት ደግሞ ሞት የማይስማማቸው ለምስጋና የተፈጠሩ 24 ሰዓት ቅዱስ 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 የሚሉ ቅዱስ ቅዱስ የሚሉ እግዚአብሔርን ለማመስገን የተፈጠሩ ስለሆነ ዛሬ እንግዲህ በተለያየ ቦታ ስለ ቅዱስ ሚካኤል እያሉ ኢትዮጵያውያን የምንጠቀምበት የምንድን የመዳኛ መንገዳችን ብዙ ስለሆነ እግዚአብሔር አዘጋጅቶልናል። በዝክሩ እንድንጠቀም፣ በስዕላቸው እንድንጠቀም፣ በጸበላቸው በእምነታቸው እንድንጠቀም የማዳኛ መንገዱን እግዚአብሔር አብዝቶልናል ወገኖች። በብዙ መንገድ ካወቅንበት ለእኛ የተሰጠው ሀብት ብዙ ነው። ካወቅንበት ማለት ነው። ካላወቅንበት ደግሞ እንጠፋለን። አንደኛ ያለ አቅማችን ስንመራመር፣ አዎ ሁሉን ነገር እኛ በራሳችን ልክ መስፋት እንፈልጋለን። አሁን በዚህ ዘመን ያጋጠመን ችግር አንዱ እሱ ነው። መጻሕፍት ምን ይላሉ? ሊቃውንት ምን ይላሉ? ተፈጥሮ የመላእክት ተፈጥሮ ምንድን ነው? ለምን ተፈጠሩ? እሱን ከመጠየቅ በተለይ ደግሞ አክሲማሮስ የተባለው የቤተ ክርስቲያናችን መጽሐፍ ብትመለከቱ ስለ ቅዱሳን መላእክት ተፈጥሮ በልዩ ሁኔታ የተጻፈው እሱ ጋር ነው። መጽሐፍ ቅዱስ ሁልጊዜም እንደነገርኳችሁ መቅድም ነው። ትንሽ ትንሽ ነገር እየጠቆመ ነው የሚሄደው። በስፋትና በጥልቀት የምናገኘው ስለ ክብረ መላእክት አክሲማሮስ የሚባል ስለ ቅዱስ ሚካኤል፣ በተለይ ደግሞ ድርሳነ ሚካኤል። ይሄ ድርሳነ ሚካኤል በሚጸለይበት ቦታ ሁሉ ኃይለ አጋንንት ይርቃል። ታውቃላችሁ። አው ሰውን የሚያስቸግሩት እረፍት የሚነሱት የሚረብሹት ሁሉ አጋንንት ድርሳነ ሚካኤል በሚጸለይበት አካባቢ ቦታ የላቸውም፣ ቦታ የላቸውም። ይህን ጠንክረን መጸለይ፣ ጠንክረን ማንበብ፣ ከመጻሕፍት ጋር መገናኘት፣ እሱ እንኳን ባንችል ቅዱስ ሚካኤል ያንተ ጥበቃና አማላጅነት አይለየን አይለየን። አዎ በምልጃህ አትለየን፣ ጠብቀኝ ማለት ግን ይጠበቅብናል። ሰው ስለሆነ ወገኖች በተለያየ መከራ በበዛበት ዓለም ውስጥ ነው የምንኖረው። አጋንንት ከስራቱ የተፈታ በሚመስልበት ዓለም ውስጥ ነው የምንኖረው። አዎ በሰዎች ላይ እያደረ በጓደኞቻችን ላይ እያደረ እኛ በማናውቀው እሱ ጥበቡ ረቂቅ ስለሆነ ያው የዓመት እረፍትም ስለማይወጣ ሰይጣን ክፉ ስለሆነ ብዙ ጊዜ ሰዎችን ገደል ለመስደድ ከዓላማ ለማሳት የሚመጣበት ጊዜ ስላለ እኛ ጠንቃቆች መሆን እንደው ምናልባት ጥሩ የሆነ የጸሎት ቤታችን የተስተካከለ ከሆነ እንኳን በዚያም ቢሆን ለቅዱስ ሚካኤል የምንጸልይበት ቢኖረን ጥሩ ነው። ድርሳኑን ቢኖረን በየቤታችን ጥሩ ነው። ድርሳነ ሚካኤል በሊቃውንት ጉባኤ ደረጃ የታየው ማለት ነው። አሁን በየመንገዱ ዝም ብሎ ማንም እየለቀለቀ የሚያመጣው መጽሐፍ ሳይሆን በሊቃውንት ጉባኤ ደረጃ የታየ የቤተ ክርስቲያኒቱ መጽሐፍ በትክክል እሱ ካለ እሱን ቤታችን ጋር አስቀምጠን የምንጸልይበት እንዲሆን መክራችኋለሁ። እንግዲህ ለሊቀ መላእክት ቅዱስ ሚካኤል ዓመታዊ በዓል በሰላም እንኳን አደረሳችሁ። በእውነት ሁላችሁንም ለዚህ ዕለት መድረስም ቀላል ነገር አይደለም፣ ቀላል ነገር አይደለም። አዎ፣ ክብሩ ከፍ ያለ መልአክ። ዛሬ እንግዲህ ጽሑፋችን ምስጋናችን ሁሉ እንኳን ለቅዱስ ሚካኤል ወርኃዊ በዓል ዓመታዊ በዓል አደረሰህ እያልን ሁሉንም በሰላምታ የምንለዋወጥበት ልዩ የምስጋና ጊዜ ነው። ልዩ ስሙን መጥራት ራሱ ቀላል እንዳይመስላችሁ። ሊቀ መላእክት ቅዱስ ሚካኤል። አዎ፣ የሆነ ነገር ሲያስጨንቃችሁ ራሱ ቅዱስ ሚካኤል ሆይ ስትሉ እርግፍ ነው የሚል ሰይጣን፣ እርግፍ ነው የሚል። ሚካኤል ከመላእክት ሁሉ የከበረ ከፍ ከፍ ያለ ነው ይላል ቅዱስ ያሬድ የተባለው ሊቅ። ስለዚህ ውሏችን ሁሉ ዛሬ ስለ ቅዱስ ሚካኤል ነው። እንኳን አደረሳችሁ ስንባባል ሰይጣን እያፈረ እግዚአብሔርን ደስ እያለው፣ አዎ፣ በቅዱስ ሚካኤል በረከት እየተባረክን የምንውልበት ልዩ የምስጋና ጊዜ ነው። ልዩ የምስጋና ጊዜ። እንደኛ የታደለ የለም የምለው ሁልጊዜ በዙሪያችን የሚከቡ ብዙ የሚያማልዱ፣ አዎ፣ ቅዱሳን መላእክትን እግዚአብሔር ስለሰጠን እኮ ነው። ስለሰጠን ተስፋ እንዳንቆርጥ በጨነቀን በወደቅንበት ሰዓት የሚያነሱ አይዟችሁ የሚሉ ዙሪያችን ከበውን እና ቅዱሳን መላእክት በልዩ ሁኔታ ለእኛ ለሰው ልጆች እንዲያማልዱን እግዚአብሔር የሰጠን ማማለጃ ናቸው። እንግዲህ እግዚአብሔር በመጀመሪያው ቀን በተለይ በዕለተ እሑድ ከሰባቱ ሰማያት ጋር የተፈጠሩ ፍጥረታት እንደሆኑ ይነግረናል። ከነዚህ መካከል አንዱና ዋናው ቅዱስ ሚካኤል ነው። ቅዱስ ሚካኤል ነው። ስለዚህ አምላካችን እግዚአብሔር በቅዱስ ሚካኤል እንዲለመነን፣ ስለ ቅዱስ ሚካኤል ብሎ ኃጢአታችን ይቅር እንዲለን፣ በትዕቢቱ የተዋረደው ሰይጣን እንዳይጫወትብን፣ ከስልጣን የወረደው በመታበዩ ከፍ ከፍ ብሎ የነበረው ክንፉ የተሰበረው እንዳይጫወትብን በጥንቃቄ በጥንቃቄ ራሳችን መጠበቅ፣ አባቶቻችን ሊቃውንት እንዳስተማሩን ቅዱስ ሚካኤል በሊቀ ነቢያት በሙሴ መሪነት እስራኤላውያንን ባህረ ኤርትራን ለሁለት ከፍሎ ሕዝቡን እንዳሻገረ ሁሉ እኛንም ደግሞ ከኃጢአት ባህር እየከፈለ እንዲያሻግረን መለመን አለብን። ፈርዖንን ከነሰራዊቱ አስጥሞ ከላይ ወደ ታች እየበረረ የመጣውን ራቁቱን ያስቀረው ቅዱስ ሚካኤል ነው። አንተኑ ሚካኤል መና ያወረደላቸው፣ መና ያወረደላቸው ለእስራኤላውያን ቅዱስ ሚካኤል ነው። እኛንም ደግሞ ወገኖቼ እግዚአብሔር ከእሱ ጋር ከሆነና ቅዱስ ሚካኤልን ከለመን ነው የምንመገበውን ነገር አያሳጣንም። በተለይ በዚህ በኅዳር ወር በ12ኛው ቀን ቤተ ክርስቲያናችን በታላቅ ድምቀት የምታከብረው የታላቁ የቅዱስ ሚካኤል በዓል በነገደ መላእክት ላይ የተሾመበት ነው። እንግዲህ እሰቡት፣ በነገደ መላእክት ሁሉ ላይ የተሾመበት የቅዱስ ሚካኤል ሹመት በነገደ መላእክት ላይ ብቻ አይደለም፣ በሁሉም ላይ ነው። የእግዚአብሔር ሕዝብ በሆኑት በእኛ ላይ ሁሉ ጭምር እንደሆነ በብሉይ ኪዳን የእግዚአብሔር ሕዝብ የተባለው እስራኤል ዘሥጋ ሲራዳ ሲጠብቅ እንደነበረ ተጽፎ እናገኛለን። በመጽሐፈ ኢያሱም በግልጽ ቅድም ስናይ የነበረ መልአኩ ቅዱስ ሚካኤል ለኢያሱ በኢያሪኮ ምድረ በዳ እንደተገለጠለት ሁሉ ያስረዳል። ለእኛም እግዚአብሔር ይገለጽልናል፣ ሚካኤልን በአግባቡ በቅድስና በንጽህና ሆነን ካገለገልነው ማለት ነው። በአዲስ ኪዳንም ስናይ ነቢያትን በትንቢት እንደተናገሩት በዚያ ዘመን ስለ ሕዝብ ልጆች የሚቆመው፣ የሚቆመው ማለት የሚያማልደው ማለት ነው። የሚቆመው ዳንኤል 12:1 ላይ ቀዳሚ ሰማዕት እስጢፋኖስም ስለ ሙሴ በመሰከረበት እግዚአብሔር ሹምና ቤዛ አድርጎ ላከው እያለ የመልአኩን ተራዳኢነት ሲናገር እናያለን ሊቀ ዲያቆናት። ስለዚህ በአጠቃላይ ቅዱስ ሚካኤል እጅግ ትሁት፣ ለሰራዊቱ ደግሞ አዛኝ፣ ደግ የሆነ መልአክ በመሆኑ በመላእክትና በእግዚአብሔር ሕዝብ ላይ ተሾመ። በመላእክትና በእግዚአብሔር ሕዝብ ላይ መሾሙ እኛን ለመጠበቅ፣ እኛን ከክፉ ነገር ለመሰወር ነው። ምክንያቱም አጋንንት ከእስራት የተፈታ መስሎ እኛን እንዳይጫወትብን በደንብ በጥንቃቄ ማየት ይገባል። ስለዚህ ኅዳር 12 ቀን ቅዱስ ሚካኤል ዱራቴዎስና ሚስቱን ቴዎስታን ቤት የገለጠበት፣ ቤታቸው የተባረከበት፣ ባለ ስሜቱ እስራኤል ከግብፅ እየመራ ወደ ሀገራቸው ያስገባበት ዕለት የሚታሰብበት ድርርብ በዓል ነው። ድርርብ በዓል ከግብፅ አውራጃ ወጥተው በባህር ሲጓዙ የነበሩ ሕዝቦችን በማዕበል አማካኝነት ተጨንቀው ለነበሩት የተራዳበት ዕለት ነው። እኛም ከፊታችን ብዙ ባህር አለ፣ ብዙ የመከራ ባህር አለ አይደል ወገኖች? በጣም ብዙ ባህር። እግዚአብሔር ለልጆቹ ቅዱስ ሚካኤልን ከሰይጣን እንዲጠብቃቸው፣ ከሰይጣን አሽከላ ወጥመድ እንዲያወጣቸው፣ እንዲረዳቸው እንደላከው ሁሉ እኛንም ደግሞ ከብዙ ወጥመድ ቅዱስ ሚካኤል ይሰውረን ወገኖች። አዎ በጣም ብዙ ብዙ መከራ አለ ፊት ለፊት እንደ ቤተክርስቲያን እንደ ሀገርም የምናየው፣ ከዚያ ሁሉ እንዲሰውረን ቅዱስ ሚካኤል በአማላጅነቱ ልንበረታ ልንጸልይ ይገባናል። የመልአኩ የቅዱስ ሚካኤል ጸሎትና በረከቱ በሁላችን ላይ ይኑር። እንግዲህ ምን ምኑን ብታዩ ጥሩ ነው? መጽሐፈ ስንክሳር ዘወርኀ ኅዳር የሚለውንም ብታዩ ጥሩ ነው። ይኖራል በእጃችሁ soft copy ም ይኖራል፣ hard copy ውም ካለ እንደገና መጽሐፈ እንትን ድርሳነ ቅዱስ ሚካኤል፣ መጽሐፈ አክሲማሮስ የሚባሉትን እነዚህን፣ መጽሐፈ ሰዋስወ ግስ ወመዝገበ ቃላት ሐዲስ የሚል አለ። እነዚህ አራቱ መጻሕፍትን በምንጭነት ዘዛሬ መማሪያ ተጠቅመንባቸዋል። አልፎ አልፎ ማለት ነው። አልፎ አልፎ በተደራጀ መንገድ ባይሆንም በምንጭነት እነዚህ አራቱ መጽሐፍ፣ በተለይ አክሲማሮስ የሚባለው፣ መጽሐፍ አክሲማሮስ የሚባለው ስለ ክብረ መላእክት፣ ስለ መላእክት ክብር፣ አጠቃላይ መላእክት ለምን እንደተፈጠሩ፣ ዓላማቸው ምን እንደሆነ የሚያስተምር መጽሐፍ ነው። ድርሳነ ሚካኤል የቅዱስ ሚካኤልን አጠቃላይ ዓመታዊ ተጋድሎውን፣ ለምን ቅዱስ ሚካኤል በየወሩ እንደሚከበር በዝርዝር የያዘ ቅዱስ ሚካኤል የምናስብበት ድርሳን ነው። ግን ድርሳኑን አሁን ግለሰቦች በየሱቃቸው በፈለጉት መንገድ እየተረጎሙ እያጣመሙ ስለሆነ መጠንቀቅ አለብን። ብዙ ጊዜ መጽሐፍ ስትገዙ በሊቃውንት ጉባኤ በትንሣኤ ዘጉባኤ የታተመ ነው ወይ ማለት አለባችሁ። ብዙ ጊዜ ይህን እመክራለሁ። ምክንያቱም አሁን በላተኛው አጭበርባሪው ስለበዛ በየግለሰቦች እጅ መጽሐፍን የመቆንጸልና የማበላሸት ስራ በእጅጉ እየተሰራ ነው። አዎ ቤተ ክርስቲያኒቱን አንዱ እዚያ ለማጥፋት ወደ አንድ ቦታ ተሰብስበው መናፍቃኑ ምን እናደርግ ብለው ነበር። ምንድን ነው የምናደርገው? ምን ብናደርግ ይሻላል ብለው ነበር እና አይ ለምን ክርስቲያኖችን አንገላቸውም አሉ። ክርስቲያኖችን ለምን አንገላቸውም? ከዚያ አይ ከገደልናቸውማ ሰማዕታት ይሆናሉ። እሺ ለምን መጽሐፍ ቅዱስን አናቃጥለውም አሉ። መጽሐፍ ቅዱስ እንዳናቃጥለውማ የብሉይ የሐዲስ ሊቃውንት ተብለው ኢትዮጵያውያን አሉ፣ በአይምሯቸው ይዘውታል አሉ። ታዲያ ምን እናድርገው? እያበላሸን እየቆነጸልን ለምን አንልክላቸውም? ለምሳሌ ኢትዮጵያ የሚለውን ሱዳን፣ መላእክት የሚለውን አምባሳደር እያልን እንላክላቸዋል። መቼም ክፉ ናቸው እኮ። ያው እንዳሉት ብዙ መጽሐፍ ሱዳን ሱዳን በሚል ተተክቶ መጥቶ እንደነበር ታስታውሳላችሁ። ኢትዮጵያ ወደ እጆቿን ወደ እግዚአብሔር ትዘረጋለች የሚለውን ሱዳን እጆቿን ወደ እግዚአብሔር ትዘረጋለች ብለው እንደዚህ አድርገው መቼም መጽሐፍ ቅዱስን ለመበረዝ ብዙ ጥረት አድርገዋል። በቀላል አማርኛ የተተረጎመ ብለዋል እነዚህ መናፍቃኑ በቅርቡ አማርኛውን ራሱ ምን አሉት? በቀላል አማርኛ የተተረጎመ መጽሐፍ ቅዱስ እያሉ ሁሉ መጥተው ነበርና ድርሳንም ገድላትም እንደዚህ መጽሐፍ ስገዙ ሁልጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ በትንሣኤ ዘጉባኤ የታተመ ነው ወይ ማለት አለብን። አዎ እሱ ከሆነ ቢያንስ ከጥፋት የምንድንበት ይሆናል ማለት ነው። የመልአኩ የቅዱስ ሚካኤል ጸሎትና በረከቱ ከእኛ ጋር ይሁን። ለሀገራችን ለኢትዮጵያ ለሕዝባችን ሁሉ እግዚአብሔር አምላካችን ሰላሙን ይላክልን። የዛሬ ዓመት በሰላም ያድርሰን። ውሏችን ሌሊቱም ሁሉ የተባረከ ያደርግልን። ስላስተማርከን ስለመከርከን እግዚአብሔር አምላካችን ክብርና ምስጋና ለአንተ ይሁን፣ ለአንተ ይሁን። ሌላ የምንከፍለው ውለታ የለንም። ለአንተ ምስጋና ብቻ ነው። ቀኑን የተባረከ አድርግልን። ኃይለ አጋንንትን አርቅልን። መንፈስ ቅዱስን አቅርብልን። እስቲ መዝሙር ካለ ስለ ቅዱስ ሚካኤል ያ ማን ነው ቴዲ የዘመረው መዝሙር ነበር። ቴዲ የዘመረው ሊቀ መዘምራን ቴዎድሮስ ዮሴፍ፣ እሱም እንዲያው በደንብ በቶሎ የሚያወጣው ይኖር ይሆን? ቴዎድሮስ የዘመረው አንድ መዝሙር ነበረ ስለ ቅዱስ ሚካኤል፣ ጥሩ ሚስጥር ያለው ነው። አታውቁም መዝሙር? ኧረ ተው ልጆች። አንድ 8 ደቂቃዋን መዝሙር ብንሰማባት ጥሩ አይደል? ብናመሰግነው። እሺ የአንዱን ክፈቱት፣ ችግር የለም። እኔ ያው መዝሙር በደንብ ስለማልችል ነው።
የስሙ ትርጓሜ ማን እንደ እግዚአብሔር ነው? የሰውን ወደ አምላክ የአምላክን ወደ ሰው እኛን የሚረዳ ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው።
የስሙ ትርጓሜ ማን እንደ እግዚአብሔር ነው? የሰውን ወደ አምላክ የአምላክን ወደ ሰው እኛን የሚረዳ ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው።
የስሙ ትርጓሜ ማን እንደ እግዚአብሔር ነው? የሰውን ወደ አምላክ የአምላክን ወደ ሰው እኛን የሚረዳ ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው።
የስሙ ትርጓሜ ማን እንደ እግዚአብሔር ነው? የሰውን ወደ አምላክ የአምላክን ወደ ሰው እኛን የሚረዳ ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው።
ከጉድጓድ ተጥሎ ፍጹም ከሚያስፈራው ከተራበ አናብስት ዳንኤልን ያዳንከው እኛንም ተራዳን ቸል አትበለን፣ ሰይጣን በተንኮሉ ወጥመድ ሳይጥለን።
የስሙ ትርጓሜ ማን እንደ እግዚአብሔር ነው? የሰውን ወደ አምላክ የአምላክን ወደ ሰው እኛን የሚረዳ ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው።
የክፉ ሰው ስራው ክፉ ሐሳብ ነውና በቅንነት መንገድ ከቶ አይሄድምና የሞቱን ደብዳቤ ለባህራን ሲሰጠው ሚካኤል አጥፍቶ በደስታ ለወጠው።
የስሙ ትርጓሜ ማን እንደ እግዚአብሔር ነው? የሰውን ወደ አምላክ የአምላክን ወደ ሰው እኛን የሚረዳ ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው።
ገና ብላቴና ሳለሁ አንድ ፍሬ ሰው ሁሉ ሲንቀኝ ምስጋናን ጀምሬ ጸጋዬን አብዝቶ ያበቃኝ ለዚህ ክብር የሚካኤል አምላክ ይመስገን እግዚአብሔር።
የስሙ ትርጓሜ ማን እንደ እግዚአብሔር ነው? የሰውን ወደ አምላክ የአምላክን ወደ ሰው እኛን የሚረዳ ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው።
ገና ብላቴና ሳለሁ አንድ ፍሬ ሰው ሁሉ ሲንቀኝ ምስጋናን ጀምሬ ጸጋዬን አብዝቶ ያበቃኝ ለዚህ ክብር የሚካኤል አምላክ ይመስገን እግዚአብሔር።
የስሙ ትርጓሜ ማን እንደ እግዚአብሔር ነው? የሰውን ወደ አምላክ የአምላክን ወደ ሰው እኛን የሚረዳ ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው። የስሙ ትርጓሜ ማን እንደ እግዚአብሔር ነው? የሰውን ወደ አምላክ የአምላክን ወደ ሰው እኛን የሚረዳ ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው።
Take back your free time for whatever your
የቀደመው እባብ ከላይ የተጣለው፣ በዚህ በምድር ላይ ኃይል ስልጣን ካለው የእግዚአብሔር መልአክማ ቅዱስ ሚካኤልማ አለልን በፊቱ፣ አለልን በግርማ። የቀደመው እባብ ከላይ የተጣለው፣ በዚህ በምድር ላይ ኃይል ስልጣን ካለው።